በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። እንግዲህ በዚህ መርሃ ግብር እንደተለመደው ኦሪት ዘፍጥረትን ነው የምንመለከተው። ምዕራፍ 46ን ጨርሰን ምዕራፍ 47ን ዛሬ እንመለከታለን። እንደ እግዚአብሔር አምላካችን መልካም ፈቃድ ምዕራፍ 47 የሚናገረው የዮሴፍ ቤተሰቦች ከአባቱ ጀምሮ ወደ ግብፅ ስለመምጣታቸውና ዮሴፍም ደግሞ ከወንድሞቹ የተወሰኑትን እንዲሁም አባቱን ወደ ፈርዖን አቅርቦ ስለማስተዋወቁና በዚህ ዙሪያ ስለተፈጸሙ ታሪኮች ነው የሚናገረው። የመጀመሪያው ክፍል ከቁጥር 1 እስከ 12 ያለው ዮሴፍ ወንድሞቹንና አባቱን በፈርዖን ፊት ስለማቅረቡ ይናገራል። ሁለተኛው ቀጥሎ ያለው ከቁጥር 13 እስከ 26 ያለው ግብፃውያን የፈርዖን ባሪያዎች ስለመሆናቸው ይናገራል። የመጨረሻው ሶስተኛው ክፍል ደግሞ ያዕቆብ ልጁን ዮሴፍን ስለሞቱና ስለ መቃብሩ የለመነው ልመናና ዮሴፍም ለአባቱ ለያዕቆብ ቃል የገባለት ስለመሆኑ ይናገራል። ከቁጥር 27 እስከ 31። እንግዲህ ምዕራፍ 47 ይህንን በተመለከተ የሚናገር ነው። ወደ መጀመሪያው ስንሄድ ዮሴፍ አምስቱን ወንድሞቹንና አባቱን በፈርዖን ፊት ስለማቅረቡ ይገልጻል። ከቁጥር 1 እስከ 12 ያለው እንዲህ ይላል። ዮሴፍም ገባ፣ ለፈርዖንም ነገረው እንዲህ ብሎ፣ አባቴና ወንድሞቼ በጎቻቸውም ላሞቻቸውም ያላቸውም ሁሉ ከከነዓን ምድር ወጡ፣ እነርሱም እነሆ በጌሴም ምድር ናቸው። ከወንድሞቹም አምስት ሰዎችን ወስዶ በፈርዖን ፊት አቆማቸው። ፈርዖንም ወንድሞቹን ስራችሁ ምንድን ነው አላቸው። እነርሱም ፈርዖንን እኛ ባሪያዎችህ እኛም አባቶቻችንም በግ አርቢዎች ነን አሉት። ፈርዖንንም እንዲህ አሉት፣ በምድር ልንቀመጥ በእንግድነት መጣን፣ የባሪያዎችህ በጎች የሚሰማሩበት ስፍራ የለምና ራብ በከነዓን ምድር እጅግ ጸንቷልና። አሁንም ባሪያዎችህ በጌሴም ምድር እንድንቀመጥ እንለምንሃለን። ፈርዖንም ዮሴፍን ተናገረው እንዲህ ብሎ፣ አባትህና ወንድሞችህ መጥተውልሃል፣ የግብፅ ምድር በፊትህ ናት። በመልካሙ ምድር አባትህንና ወንድሞችህን አኑራቸው፣ በጌሴም ምድር ይኑሩ። ከእነርሱም ውስጥ እውቀት ያላቸውን ሰዎች ታውቅ እንደሆነ በእንስሶች ላይ አለቆች አድርጋቸው አለ። እንግዲህ ዮሴፍ ምንም እንኳ በፈርዖን ዘንድ እጅግ የተወደደና የተከበረ ቢሆንም፣ በአገሪቱ አድራጊ ፈጣሪ ልክ እንደ ጠቅላይ ሚኒስተር የነበረ ቢሆንም፣ እንዲሁም አባቱንና ቤተሰቡን በሙሉ ወደ ግብፅ እንዲያስመጣ ራሱ ፈርዖን ያዘዘው ቢሆንም፣ አሁን ግን የዮሴፍ ቤተሰቦች መምጣታቸውን ለራሱ ሳይነግረው፣ ለፈርዖን ሳይነግረውና ፈርዖንም ይሁንታውን በይፋ ሳይሰጠው በግብፅ ሊያሰፍራቸው አልፈለገም። በግብፅ ሊያሰፍራቸው አልፈለገም። እርሱ በግብፅ በታላቅ ክብር ላይ ያለ ቢሆንም ለፈርዖን ሳይነግረው ግን ይህንን አላደረገም። ይህን ያደረገበት ምክንያት የወገኖቹ በግብፅ ምድር መምጣትና መስፈር በሱ በዮሴፍ ፈቃድና ፍላጎት ብቻ ሳይሆን በፈርዖን ፈቃድ የተፈጸመ እንዲሆን ነው። አዎ፣ የጸና መሰረት እንዲኖረው በፈርዖን ይሁንታ እንዲሆን ለማድረግ ብሎ ነው ይህን ያደረገው። እንግዲህ ዮሴፍ እርሱ በግብፅ በታላቅ ክብር ላይ፣ ወንድሞቹ ደግሞ ተራ ሰዎችና በተለይ ደግሞ አሁን በችግር በረሃብ ምክንያት ተሰደው የመጡ ስደተኞች ቢሆኑም ዮሴፍ ግን ወንድሞቹ ናቸውና አክብሮ ነው የተቀበላቸው። ማንም ሰው በስልጣንም ሆነ በሀብት እርሱ ከፍ ያለ ቢሆንም ነገር ግን በዚህ ምክንያት በኑሯቸውና በመሰል ሁኔታዎች ዝቅ ያሉ የተጎሳቆሉ ወገኖችን ሊክዳቸው፣ የኔ አይደሉም ብሎ ሊሳቀቅባቸው፣ ሊጸየፋቸው እንደማይገባ የዮሴፍ ድርጊት በተግባር ያስተምረናል። እንግዲህ የእኛ አማናዊ ዮሴፍ ጌታችን መድኃኒታችን ኢየሱስ ክርስቶስም እኛን ደካሞች የሆን እኛን ወንድሞቼ ብሎ ለመጥራት አላፈረብንም። ጌታችን እንደተነሳ ለማርያም መግደላዊት ያላት ወደ ወንድሞቼ ሄደሽ መነሳቴን ንገሪያቸው፣ በገሊላ ይጠብቃችኋል በያቸው ነው ያለው እና ይሄ የእሱ ቸርነት ነው፣ እኛን የማይንቀን መሆኑን የሚያሳይ ነው እና ዮሴፍ ድርጊቱ ሁሉ ክርስቶስ ለሚያደርገው ነገር ፋና ወጊ ሆኖ ይታያል። ስለዚህ ዮሴፍ ከወንድሞቹ መካከል አምስቱን እጅ እንዲነሱና እንዲተዋወቁ ወደ ፈርዖን አቀረባቸው። ወደ ፈርዖን ቀርበውም ዮሴፍ አስቀድሞ በነገራቸው መሰረት ስራቸው ምን እንደሆነ አስረዱ። ፈርዖን መጀመሪያ የጠየቃቸው ጥያቄ ስራችሁ ምንድን ነው የሚል ነው። ዮሴፍም ከመጀመሪያዎቹ ጥያቄዎች ምናልባት የመጀመሪያው እና ዋናው ጥያቄ ይሄ ሊሆን እንደሚችል ስለሚያውቅ ወንድሞቹ ለዚህ ጥያቄ አስቀድሞ አዘጋጅቷቸው ነበር። ምን ብለው መመለስ እንዳለባቸው አዘጋጅቷቸው ነበር። ስለዚህ እሱ ዮሴፍ ባዘጋጃቸው መንገድ እነርሱም ፈርዖንን እኛ ባሪያዎችህ እኛም አባቶቻችንም በግ አርቢዎች ነን ብለው መለሱለት። ፈርዖን ዮሴፍን ዘመዶችን በግብፅ መልካም በሆነችው በጌሴም ምድር አኑራቸው ብሎ አዘዘው። እንግዲህ ይህ ፈርዖን ለዮሴፍ ውለታ ሲል ያደረገው ነገር መሆኑ ግልጽ ነው። ዮሴፍ ለእርሱ ለፈርዖንና ለመንግስቱ ታላቅ መድኃኒትና ክብር፣ አክሊል፣ ዘውድ ሆኖታልና።
የዮሴፍ ወንድሞች ፈርዖንን እንዲህ አሉት፣ በምድር ልንቀመጥ በእንግድነት መጣን አሉ። እንግዲህ በዚህ ዓለም በምንኖርበት በእያንዳንዷ ጊዜ ሁሉ እንግዶች የመሆናችንን እውነታ መቼም ልንዘነጋውና ከልቡናችን ሊጠፋ የማይገባ ነገር መሆኑን ያስታውሰናል። የትኛውም ሀገር በየትኛውም ጊዜ ብንኖር እንግዶች ነን። በዚህ ዓለም ቋሚ ነዋሪዎች አይደለንም። ኑሯችን በሰማይ ነው፣ ሀገራችን በሰማይ ነው የሚለው እውነት ነው። ወደድንም ጠላንም ይህ ዓለም ዘላለማዊ መኖሪያችን አይደለም። በእንግድነት የምንኖርበት ነው። ያውም ለማናቀው ጊዜ ያክል የምንኖርበት ነው። ስለዚህ የዮሴፍ ወንድሞች ለፈርዖን በምድር ላይ በእንግድነት ልንቀመጥ መጣን አሉ። እኛ ሁላችንም ወደዚህ ምድር የመጣ ነው በእንግድነት ልንቀመጥ ነው። ልዩነቱ የእንግድነት ዘመናችን ነው። የአንዳንዱ በዛ የአንዳንዱ አነስ ሊል ይችላል። አኗኗራችንም ሊለያይ ይችላል። ግን ሁላችንም ግን ተወደደም ተጠላም እንግዶች መጻተኞች ነን። ሀገራቸውን ከነዓንን ትተው ወደ ግብፅ የመጡት በሀገራቸው ድርቅና ረሃብ ስለሆነባቸው መሆኑን ለፈርዖን አስረዱ። ከዚህ ማብራሪያ ጋራ በጎሼን እንዲሰፍሩ እንዲፈቀድላቸው በትህትና ጠየቁ። እንግዲህ ይህ ሁሉ ዮሴፍ አስቀድሞ ስላዘጋጃቸው ነው። ፈርዖን መጀመሪያ ተናግሮት የነበረውን አሁን በይፋ ማጽደቁ ተገቢ ስለነበር ነው፣ ቅድም እንዳነሳ ነው። ስለዚህ በራምሴ ወይም በጎሸን እንዲሰፍሩ ፈርዖን ለዮሴፍ ተናገረው። ራምሴ ማለት የፀሐይ ልጅ ማለት ነው። የጎሸን ምድር ክፍል የሆነ ቦታ ነው። ዕብራውያን ወደፊት ለፈርዖን ፊቶምና ራምሴ የተባሉ ሁለት ከተሞችን ይገነቡለታል። ከነዚህ አንዱ ይሄ ራምሴ አሁን እንደሚሰፍሩበት የተነገረው ቦታ ነው። ቀጥሎም ዮሴፍ ከወንድሞቹ ወደ ፈርዖን ወስዶ ማስተዋወቅ በኋላ አባቱን ወደ ፈርዖን አስገባው። ከቁጥር 7 እስከ 10 እንዲህ ይላል። ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው። ያዕቆብም ፈርዖንን ባረከው። ፈርዖንም ያዕቆብን የዕድሜ ዘመን ስንት ዓመት ነው አለው። ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው። የሕይወቴ ቀኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም። ያዕቆብም ፈርዖንን ባረከው፣ ከፈርዖንም ፊት ወጣ ይላል። እንግዲህ ዮሴፍ አባቱን በማክበር ወደ ፈርዖን አስገባው። ፈርዖንም ያዕቆብን የተለመደ ጥያቄ ጠየቀው። የዕድሜህ ዘመን ስንት ዓመት ነው ብሎ። ያው በዕድሜ ለገፉ ለሸመገሉ አባቶች የሚቀርብ ተገቢ ጥያቄ ነውና፣ ስለዚህ ፈርዖን ያዕቆብን የዕድሜ ዘመን ስንት ዓመት ነው አለው። ያዕቆብ ለፈርዖን ለዚህ ጥያቄ ሲመልስለት ለየት ያለ መልስ ነው የሰጠው። የዚህ ዓለም ሕይወቱን የእንግድነቴ ዘመን ብሎ ነው የጠራው። በዚህ ዓለም ሲኖር ያዕቆብ ራሱን የሚቆጥረው እንደ እንግዳና ወደ ሌላ ሀገር በመጓዝ ላይ እንዳለ መንገደኛ ስለነበረ ዕብራውያን 11:13 ላይ እንደተገለጸው። ስለዚህ ያዕቆብ ራሱን እንግዳና መጻተኛ አድርጎ በመቁጠር ገለጸለት። አባታችን ያዕቆብ ራሱን እንግዳና መጻተኛ አድርጎ የቆጠረው አሁን በግብፅ ሀገር በስደት ስላለ ሳይሆን ከተወለድኩበት ጊዜ ጀምሮ በየትኛውም ቦታ የኖርኩት ሕይወት በሙሉ ልክ የእንግድነትና የመንገደኛ ሰው አይነት ኑሮ ነው ማለት ነው። ምክንያቱም ያዕቆብ በሶሪያም ሲኖር በሜሶፖታሚያም ሲኖር እንግዳ ሆኖ በዛ ሁልጊዜ እንደማይኖር ወደ ከነዓን እንደሚመለስ ተስፋ እያደረገ ነው የኖረው። በከነዓን ደግሞ በአንዱ ቋሚ ቦታ አልኖረም። ከአንዱ ወደ አንዱ ሲዘዋወር ሲንከራተት ነው የኖረው። ከዛም ደግሞ በመጨረሻ ከነዓንን ትቶ ወደ ግብፅ መጣ። ስለዚህ ያዕቆብ በትክክልም የእንግዳ የመጻተኛ ሕይወት ነው የኖረው እና መጻተኛ የሚለው ቃል ያዕቆብን በትክክል ነው የሚገልጸው። እንግዲህ ያዕቆብ እድሜውን ቀኖች ብሎ ነው የገለጻቸው። የእድሜዎቼ ቀኖች ነው ያላቸው። The days of my pilgrimage፣ የእንግድነቴ ዘመኖች የሚለውን የእንግድነቴ ቀኖች ብሎ ነው የገለጻቸው። ምክንያቱም እድሜያችን በአንድ በኩል ከዘላለማዊነት አንጻር ሲታይ ቀን እንኳ ሊባል የማይችል፣ ቀን እንኳን የማይሞላ፣ በማናቸውም ቀን ሊቋረጥ የሚችል ነውና፣ እንደዚሁም ደግሞ ያዕቆብ ከቀደሙ አባቶቹ የዚህ ዓለም እድሜ አንጻር ሲያዩ የኖረው በጣም ጥቂት ዘመን ነው። በዛ እድሜው እሱ በጣም ደክሟል፣ ሸምግሏል። ስለዚህ ከአባቶቹም እድሜ አንጻር ሲያየው ከዘላለማዊነት አንጻርም ሲያየው የኖራቸውን እድሜዎች 130 ዓመታት እንደ ቀናት ነው የቆጠራቸው። ለዚህ ነው የእድሜዎቼ ቀናት ያለው። ከዛም የእድሜዎቼ ቀናትም ጥቂትም ክፉዎችም ሆኑብኛል። ጥቂት ናቸው ከአባቶቼ አንጻር፣ ከዘላለማዊነት አንጻር ግን ክፉም ሆኑብኝ ይላል። ምክንያቱም ያዕቆብ የኖረው ሕይወት በውጣ ውረድ የተሞላ፣ በብዙ ሐዘን የተሞላ መሆኑ የምናስታውሰው ነው። በተለያዩ በዚሁ የኦሪት ዘፍጥረት ምዕራፎች እንዳነሳ ነው በብዙ ሐዘን በብዙ ውጣ ውረድ የተሞላ ስለሆነ እውነቱ ነው። ያዕቆብ እንዲህ ያለው በትክክል ነው። እድሜዎቼ ጥቂትም ክፉዎችም ሆኑብኝ ያለው በትክክል የሕይወቱን መልክ የሚገልጽ አረፍተ ነገር ነው። እንግዲህ ያዕቆብ ከፈርዖን ጋር እንዲህ ከተነጋገረ በኋላ ባርኮት ወጣ። ያዕቆብ ከአበው አንዱም እንዲሁም ነቢይም እንደመሆኑ መጠን ፈርዖንን መባረኩ ተገቢ ነው። ባረከው፣ ጸለየለትም።
በዚህ ዓለም ስልጣንና ክብር ፈርዖን ታላቅና ገናና ቢሆንም በእግዚአብሔር ዘንድ ደግሞ ያዕቆብ ታላቅና የከበረ ነውና፣ ስለዚህ ፈርዖንም በአግባብ በአክብሮት ያዕቆብን መባረክ በአክብሮት ተቀብሎ ያሰናብተዋል። ያዕቆብም ከዛ ይወጣል። እንግዲህ ይህ የያዕቆብ ፈርዖንን የመባረክ ክስተት እስራኤል ለአሕዛብ ሁሉ በረከት ስለመሆናቸው አመልካች ፋና ወጊ ሆኖ እንመለከተዋለን። ቁጥር 11 እና 12 እንዲህ ይላል። ዮሴፍም አባቱንና ወንድሞቹን አኖረ፣ ፈርዖን እንዳዘዘም በግብፅ ምድር በተሻለችው በራምሴ ምድር ጉልትን ሰጣቸው። ዮሴፍም ለአባቱና ለወንድሞቹ ለአባቱም ቤተሰቦች ሁሉ እንደ ልጆቻቸው መጠን እህል ሰጣቸው ይላል። እንግዲህ ከዚያም ፈርዖን ያዕቆብን ከነ ልጆቹ በራምሴ ምድር እንዲኖር አደረገው። እንግዲህ አሁን ዮሴፍ ከአባቱ ጀምሮ ወንድሞቹ ቤተሰባቸው በሙሉ አሁን ቦታ ይዘውለታል። ስለዚህ እሱ አሁን ወደ ተሰጠው ኃላፊነት ያን ወደ መፈጸሙ ይመለሳል፣ ፊቱን ወደዛ ያዞራል። ሁለተኛው ክፍል ስለዚህ የሚናገር ነው። ግብፃውያን የፈርዖን ባሪያዎች ስለመሆናቸው ይናገራል። ከረሃቡ ጽናት የተነሳ ከግብፃውያን ጋር ዮሴፍ እንዴት እንዳደረገ የእህሉን ማከፋፈል፣ ከዛ እህሉን እንዴት እንደሰጠ፣ ግብፃውያን በምን በምን አይነት ሁኔታ ወደ ባርነት እንደመጡ የሚናገረው ክፍል ነው። ከቁጥር 13 ከ26 እንዲህ ይላል። በምድርም ሁሉ እህል አልነበረም፣ ራብ እጅግ ጸንቷልና፣ ከራብም የተነሳ የግብፅ ምድርና የከነዓን ምድር ተጎዳ ይላል። ዮሴፍም ከግብፅ ምድርና ከከነዓን ምድር በእህል ሸመት የተገኘውን ብሩን ሁሉ አከማቸው። ዮሴፍም ብሩን ወደ ፈርዖን ቤት አስገባው። ብሩም በግብፅ ምድርና በከነዓን ምድር አለቀ። የግብፅ ሰዎችም ሁሉ ወደ ዮሴፍ መጡ እንዲህ ሲሉ፣ እንጀራ ስጠን፣ ስለምን በፊትህ እንሞታለን? ብሩ አልቆብናልና። ዮሴፍም ከብቶቻችሁን አምጡልኝ፣ ብር ካለቀባችሁ በከብቶቻችሁ ፋንታ እህል እሰጣችኋለሁ አለ። ከብቶቻቸውንም ወደ ዮሴፍ አመጡ። ዮሴፍም በፈረሶቻቸው በበጎቻቸውም በላሞቻቸውም በአህዮቻቸውም ፋንታ እህልን ሰጣቸው። በዚያች ዓመትም ስለ ከብቶቻቸው ሁሉ ፋንታ እህልን መገባቸው። ዓመቱም ተፈጸመ። በሁለተኛውም ዓመት ወደ እርሱ መጥተው እንዲህ አሉት፣ እኛ ከጌታችን አንሰውርም፣ ብሩ በፍጹም አለቀ፣ ከብታችንም ከጌታችን ጋር ነው። ከሰውነታችንና ከምድራችን በቀር በጌታችን ፊት አንዳች የቀረ የለም። እኛ በፊትህ ስለምን እንሞታለን? ምድራችንስ ስለምን ትጠፋለች? እኛንም ምድራችንንም በእህል ግዛን፣ እኛም ለፈርዖን ባሪያዎች እንሁን፣ ምድራችንም ለእርሱ ትሁን። እኛ እንድንድን እንዳንሞትም ምድራችንም እንዳትጠፋ ዘር ስጠን። ዮሴፍም የግብፅን ምድር ሁሉ ለፈርዖን ገዛ። የግብፅ ሰዎች ሁሉ ራብ ስለጸናባቸው ርስታቸውን ሽጠዋልና ምድሪቱ ለፈርዖን ሆነች። ሕዝቡንም ሁሉ ከግብፅ ዳርቻ አንስቶ እስከ ሌላው ዳርቻዋ ድረስ ባሪያዎች አደረጋቸው። የካህናትን ምድር ብቻ አልገዛም፣ ካህናቱ ከፈርዖን ዘንድ ድርጎ ያገኙ ነበርና፣ ፈርዖንም የሰጣቸውን ድርጎ ይበሉ ነበር። ስለዚህም ምድራቸውን አልሸጡም። ዮሴፍም ሕዝቡን እንዲህ አለ፣ እነሆ ዛሬ እናንተንና ምድራችሁን ለፈርዖን ገዝቻችኋለሁ። ዘር ውሰዱና ምድሪቱን ዝሩ። በመከርም ጊዜ ፍሬውን ከአምስት እጅ አንዱን እጅ ለፈርዖን ስጡ፣ አራቱም እጅ ለእናንተ ለራሳችሁ፣ ለእርሻው ዘርና ለእናንተ ምግብ፣ ለቤተሰባችሁና ለሕፃናቶቻችሁ ሲሳይ ይሁን። እነርሱም አንተ አዳንህን፣ በጌታችን ፊት ሞገስን እናገኝ፣ ለፈርዖንም ባሪያዎች እንሆናለን አሉት። ዮሴፍም ለፈርዖን ካልሆነችው ከካህናቱ ምድር በቀር አምስተኛው እጅ ለፈርዖን እንዲሆን በግብፅ ምድር እስከዛሬ ድረስ ሕግ አደረጋት ይላል። እንግዲህ በጣም አሳዛኙ ሁኔታ ነው። ቁጥር 21 ላይ ሕዝቡንም ሁሉ ከግብፅ ዳርቻ አንስቶ እስከ ሌላው ዳርቻ ድረስ ባሪያዎች አደረጋቸው ይላል። ይሄ ማለት ምን ማለት ነው? ዮሴፍ አሁን ሕዝቡን ከዳርቻዎች ወደ ማዕከላዊ ቦታዎች ሰበሰባቸው። ይህን ያደረገው የእህል አቅርቦቱንና ስርጭቱን ለሕዝቡ የተመቸ ለማድረግ ሲል ነው። እህሉ የተከማቸው በከተሞች እና እንዲህ ባሉ አቅራቢያ አካባቢ ቦታዎች ስለነበር ሕዝቡን ወደ እነዚህ ቦታዎች ማሰባሰቡ ምግብ በደህና ሁኔታ የሚያገኙበትን መንገድ ለማመቻቸት ነው። እያንዳንዱ ሰው የምግብ ስርጭት በሚያገኝበት የቅርብ ርቀት ላይ እንዲሆን ለማድረግ ማለት ነው። እንግዲህ ዮሴፍ ከግብፃውያን ጋር ያደረጋቸውን እነዚህን ተዋስኦዎች ስንመለከት በጣም ብዙ ነገሮችን እንረዳለን። አንደኛ ግብፅና አካባቢዋ በረሃቡ የደረሰባቸውን ታላቅ ጉዳት እንረዳለን። ረሃቡ ምን ያህል ሕዝቡን እንደጎዳው በጣም ግልጽ እና አሳዛኝ የሆነ ሀሳብ ነው ያለው። በምድርም ሁሉ እህል አልነበረም ይላል ቅድም ባነበብነው ቃል ውስጥ። በምድርም ሁሉ እህል አልነበረም፣ ራብ እጅግ ጸንቷልና ከራብም የተነሳ የግብፅ ምድርና የከነዓን ምድር ተጎዳ ይላል። እኛንም ምድራችንንም በእህል ግዛን አሉ ግብፃውያን። እኛም ለፈርዖን ባሪያዎች እንሁን፣ እኛ እንድንድን እንዳንሞትም ምድራችንም እንዳትጠፋ ዘር ስጠን። እንግዲህ እዚህ ደረጃ እስኪደርሱ ድረስ ረሃቡ በጣም ጎድቷቸው ነበር ማለት ነው። እንግዲህ ይህንን ስናስታውስ ምን ያህል በእግዚአብሔር ቸርነት ላይ የተንጠለጠልን እንደሆን ማሰብ ይገባናል። ምንም አይነት ሌላ ነገር ቢኖረን ዝናብ ካልዘነበ፣ ለተወሰነ ጊዜ ዝናብ ከምድሪቱ ከተከለከለ የምንጎዳ መሆናችንን በእግዚአብሔር የዝናብ በረከት ላይ ሕልውናችን ሕይወታችን የተመሰረተ መሆኑን ማስታወስ ይኖርብናል። ስለዚህ እግዚአብሔር ዝናቡን በኃጢአታችን ምክንያት ከምድር ስላልከለከለ፣ እንዲህ ላለ ረሃብም ደግሞ እንዳንጋለጥ ስላደረገን፣ ምግብናውን ስላላቋረጠብን ማመስገን ያስፈልገናል። የሚመግበን በአጋጣሚ አይደለም ወይ በድል አይደለም። እግዚአብሔር መጋቢ ስለሆነ በኃጥአንም በጻድቃንም ላይ ዝናቡን ያዘንባል ፀሐዩን ያወጣል እንደተባለ መግቦቱን ስለማያቋርጥ ነው። መግቦ ኩላይ ለሁሉ ስለሆነች ነው። ስለዚህ እግዚአብሔርን ስለሚመግበን ማመስገን አለብን። እግዚአብሔር ምግብ ስለሰጠን ማመስገን አለብን። ምግቡን ብቻ ሳይሆን ደግሞ የምግብ ፍላጎትም ስለሰጠን ስላልከለከለን፣ እንዲሁም ደግሞ ለእኛ እንደሰጠን ለሌሎች ደግሞ እንዲያስባቸው በጸሎት ማሰብ ሁልጊዜ አስፈላጊ ነው እና ይሄ ግብፃውያን በረሃቡ ምን ያህል እንደተጎዱ ስንመለከት ይህን የእግዚአብሔርን ቸርነት የእግዚአብሔርን መጋቢነት ሁልጊዜ ማመስገን ማስታወስ እንዳለብን ያስረዳናል። ሌላ ሁለተኛው የሚያሳየን ነገር ግብፃውያን እዚህ በጣም አሳዛኝ ደረጃ ብራቸውን ጨርሰው ከብቶቻቸውን ጨርሰው በመጨረሻ ራሳቸውን በባርነት እስኪሸጡ ድረስ ምድራቸውን በባርነት እስኪሸጡ ድረስ ያደረሳቸው ነገር ቀድሞ አለመዘጋጀት፣ ወደፊት ሊመጣ የሚችለውን ችግር ቀድሞ አለማሰብ መሆኑን እንመለከታለን። አስቀድሞ ሲነገር አለመስማትና ዝግጅት አለማድረግ ምን ያህል አንድን ሕዝብ አንድን ሀገር ለጉዳት እንደሚያጋልጥ ያስረዳናል። ሁሉም ግብፃውያን በእነዚያ ሰባት የጥጋብ ዓመታት ምናልባት ልክ ዮሴፍ በየቦታው እንዳደረገው ትንሽ አስበው ቆጠብ አድርገው ቢሆን ኖሮ ምናልባት የችግሩን ክብደት ቀነስ ማድረግ የሚችሉበት እድል ሊኖራቸው ይችል ይሆናል። በእርግጠኝነት አናውቅም። ግን በሰባቱ የጥጋብ ዘመናት ያው እንደዛው ጥጋብ እንደሆነ ይቀጥላል በሚል መንፈስ ማስጠንቀቂያውን ይሆናል ብለው ባለመስማታቸው ይህን የመሰለ ከባድ ችግር ላይ ወድቀዋል። ምናልባት ዘንድሮ እንደሆነው ከርሞም ይሆናል በሚል ስንፍና ተዘልለው ተቀምጠው ሳይዘጋጁ ችግሩ ደረሰባቸው። ስለዚህ ምንጊዜም ቢሆን ስለ ወደፊቱ ቀድሞ የማያስብና ሲነገረው የማይሰማ ሕዝብ ከከባድ ችግር ላይ መውደቁ አይቀርም። ወደፊት እንዲህ ሊሆን ይችላል ተብሎ ሲነገር እባክህ ተው፣ መዓት አታምጣ፣ ክፉ አታውራ እያለ በጊዜው በሚታየው ነገር ራሱን እያታለለ ቀድሞ የማይዘጋጅ ሕዝብና ትውልድ የሆነ ጊዜ ላይ አደጋ ላይ መውደቁ ምናልባትም መጥፋቱ ሩቅ ላይሆን ይችላል። ከግብፃውያን ረሃብ የምንመለከተው ይህንን ነው። ስለዚህ ሁልጊዜ ቀድሞ መዘጋጀት፣ በጥጋቡ ዘመን ረሃቡን ማሰብ በጣም አስፈላጊ ነገር። ሁልጊዜ ጥጋብ እንደሆነ አይቀጥልም። ሁልጊዜ ሰላም እንደሆነ አይቀጥልም። ሁልጊዜ መልካም እንደሆነ አይቀጥልም። ስለዚህ ሌላው ልክ ይሄ ዓለም ሕይወታችን 24ቱ ሰዓት ዕለት ብርሃን ብቻ እንደሆነ አይቀርም። ፀሐይ ብቻ እንደሆነ አይቀርም። ፀሐይ ትገባለች፣ ደግሞ ጨለማ ይመጣል። ደግሞ ጨለማ እንደሆነ አይቀርም። ፀሐይ ትወጣለች፣ ብርሃን ይሆናል። እንደሚፈራረቅ ማሰብ ተገቢ ነው። በቀኑ ሰዓት ሌሊቱ እንደሚመጣ እንደምናውቅ ሁሉ በመልካሙ ዘመን ደግሞ ከዛ ተቃራኒ የሆነ ነገር ሊመጣ እንደሚችል ማሰብ ተገቢ ነው እንጂ አለዛ ልንሰማ የምንፈልገውን ብቻ የሚነግሩንን እየሰማን ችግር የለም ምንም አይመጣም እንደዚህ የሚሉ አታላይ ስብከቶችንና ነገሮችን መስማት ሕዝብንም ሀገርንም ለከባድ አደጋ ሊያጋልጥ እንደሚችል ከግብፃውያን እንማራለን። ሌላው ሶስተኛው ግብፃውያን ብራቸውን ሁሉ በእህል ሸመታ ጨረሱ። ከዚህ የተነሳ ወደ ባርነት ራሳቸውን ወደ መሸጥ ደረሱ። በግብፅ ሀገር የነበረው ገንዘብ ሁሉ ወደ ፈርዖን ግምጃ ቤት ገባ። ገንዘባቸው ባለቀ ጊዜ ምድራቸውን እስኪሸጡ ደረሱ። ከብቶቻቸውንም የሚመግቧቸው አጡ። ስለዚህ ከብቶቻቸውን የሚመግቡትን በማጣታቸው እንደገና ደግሞ እህል የሚገዙበትን በማጣታቸው ከብቶቻቸውንም ለፈርዖን ሰጡ። ስለዚህ አሁን ዮሴፍ ቀድሞ በህልሙ ያያቸው እነዛ የከሱ ላሞች ጉዳይ አሁን ተገለጠ ማለት ነው። ከብቶቹ ከረሃብ የተነሳ ከሱ። ስለዚህ ሁሉንም ነገር ሸጡ። ምንም የቀራቸው ነገር የለም። በመጨረሻ ራሳቸውን ነው የሸጡት። ራሳቸውን እስከ መሸጥ ነው ያደረሱት። እና ቀድሞ የማይዘጋጅ ህዝብና ትውልድ እንዲህ በገዛ ሀገሩ ባርነት ላይ ይወድቃል። ቀድሞ የማይዘጋጅ ህዝብ ለራሱም ለባርነትና ለጥፋት አሳልፎ የሚሰጥ እንግዲህ የረሃብ ክፉ ነገር ነውና ራሳቸውን ለባርነት አሳልፎ እስከ መስጠት አደረሳቸው። አይድረስ ነው። የሆነ ሆኖ እህል ማግኘት መቻላቸው ራሱ ትልቅ ነገር ነው። እህል ባይኖር ኖሮ ምንም ሌላ ከመሞት ያለፈ አማራጭ አልነበራቸውም። ምክንያቱም በረሃብ ቢሞቱ መላ መሬታቸው ለንጉሱ ይሆን ነበርና፣ ስለዚህ ከባሰው መለስ ያለውን አማራጭ መምረጥ የግድ ነው። ዮሴፍ በንጉሱና በህዝቡ መካከል ለሁለቱም ማዕከላዊ የሆነ መንገድን ለማብጀት ጥረት እያደረገ ነው። ህዝቡም የማይጎዳበትን የንጉሱን ፍላጎት ደግሞ የማይጎዳበትን እንዲህ ማዕከላዊ በሆነ መንገድ ነው። ኃላፊነት አለበትና ለህዝቡም አለበት፣ ለፈርዖንም አለበት። ስለዚህ እንዲህ ባለ ሁኔታ በጥበብ በጥንቃቄ ነው ዮሴፍ ነገሮችን የሚመራው። ስለዚህ ህዝቡ መሬታቸውን እንደያዙ እንዲሆኑና ከምርታቸው አንድ አምስተኛውን ለንጉሱ ለፈርዖን እንዲሰጡ፣ አራት አምስተኛውን ደግሞ ለራሳቸው እንዲጠቀሙ ዘርም እንዲሆናቸው አደረገ። እንግዲህ በዛን ዘመን መካከለኛው ምስራቅ የግብሩ መጠን ከ1/3 እስከ 1/2 እስከ ግማሽ ይደርስ ነበር ይላሉ የታሪክ ምሁራን። የግብሩ መጠን ከሲሶ 1/3 እስከ ግማሽ ይደርስ ነበር፣ እስከ እኩሌታ ይደርስ ነበር ይላሉ። ስለዚህ ከዚያ አንጻር በዚያን ዘመን ከነበረው የመሬት ግብር አንጻር አሁን ይሄ ዮሴፍ በግብፃውያን ላይ ያደረገው የ1/5 ወይም የ20% ግብር ብዙ የሚባል አይደለም። ማንኛውም ነገር መለካት ያለብን በዘመኑ ከነበረው ነገር አንጻር ነው እንጂ በሆነ ዘመን የተሰራን ስራ በሌላ ዘመን ከተደረገ ጋር ማነጻጸር ታላቅ ታሪካዊ ስህተት ነው። ጉዳዮቹ የነበሩበትን አውድ፣ ነባራዊ፣ ታሪካዊ የተለያዩ ሁኔታዎችን መረዳት በጣም አስፈላጊ ነገር ስለሆነ እንግዲህ ዮሴፍ ለሾመው ምን ያህል ታማኝ እንደሆነ በዚህ ሁሉ የተገለጠ ነው። ምክንያቱም ገንዘቡንም ሆነ ማናቸውንም ነገር ገቢ የሚያደርገው ለፈርዖን ነው እንጂ ለራሱ ምንም ወደ ግል ኪሱ የሚወስደው ምንም ነገር የለም። እንዲሁም ከመሬቱም ከግብፃውያን ከሚወስደው ከመሬቱም አንዳችም ለአባቱና ለወንድሞቹ ቤተሰብ አላከፋፈለም። ስለዚህ ዮሴፍ በሁሉ ነገር የታመነ ነው። ግብፃውያንን በተመለከተ ግን እንደው ከሚያሳዝኑ ነገሮች አንዱ ባርነትን የተቀበሉት በራሳቸው ፈቃድ መሆኑ ነው። እስራኤላውያን በተመለከተ እንዴት ባሪያዎች እንደሆኑ ወደኋላ ላይ በግብፃውያን ሲናገር በግድ ነው። ኦሪት ዘጸአት ላይ እንደተገለጸው ግብፃውያንም የእስራኤል ልጆች በመከራ ገዟቸው ተብሏል። ኦሪት ዘጸአት ምዕራፍ 1 ቁጥር 14 ላይ እንደተጻፈው። ስለዚህ እስራኤላውያን በግብፃውያን ባሪያዎች የሆኑት ሳይፈልጉ በግድ በኃይል ነው። ግብፃውያን ግን ባሪያዎች የሆኑት በራሳቸው በፈቃዳቸው ነው። ራሳቸው ወደ ዮሴፍ ቀርበው እኛ ባሪያዎች እንሆናለን ብቻ እንብላ አንሙት ነው ያሉት። ስለዚህ እስራኤላውያን በባርነት የተገዙት በግድ ሲሆን፣ ግብፃውያን ግን ማንም ሳያስገድዳቸው ራሳቸው ወደ ፈርዖን ሄደው ነው ራሳቸውን አሳልፈው ለባርነት የሰጡት። እስራኤላውያን በባርነት የተገዙት በፈቃዳቸው ሳይሆን በግድ ስለነበረ እግዚአብሔር ነፃ አውጥቷቸዋል። እንግዲህ ወደፊት የምናገኘው ኦሪት ዘጸአት የመውጣት ነፃ የመውጣት ከባርነት ነፃ የመውጣት ታሪክ መጽሐፍ ነው። ስለዚህ በግድ ሳይፈልግ የሚያዝ ማንም ቢሆን እግዚአብሔር ነፃ ያወጣዋል። ባርነትን ሳይፈልግ በሌላ ኃይል በግድ ባሪያ ትሆናለህ የሚባል እንደ እስራኤላውያን ያለ ሕዝብ እግዚአብሔር ያን ሕዝብ ነፃ ማውጣቱ አይቀርም። በአንጻሩ እንደ ግብፃውያን ወዶና ፈቅዶ ባርነትን በራሱ ላይ የሚያመጣ ከሆነ ግን ያን ሕዝብ ያን ሰው እግዚአብሔር ነፃ አያወጣውም። ለምን? ያ ሰው ወይም ያ ሕዝብ ባርነትን መርጧልና። ስለዚህ እግዚአብሔር በፈቃዱ ባርነትን የመረጠን ሰው ነፃ የሚያወጣው መጀመሪያ በባርነት መሆኑን እውቅና ሲሰጥ፣ ከዛ ደግሞ ከባርነት ለመውጣት ሲፈልግና የእግዚአብሔርን እርዳታ ሲጠይቅ ነው። እና በእስራኤላውያንና በግብፃውያን መካከል የምናየው ባርነትና የሚያስከትለው ሁኔታ ይሄ ነው። ግብፃውያን በፈቃዳቸው ባርነትን መረጡ። ስለዚህ ባሪያ እንደሆኑ ቀሩ። ዘጸአት የላቸውም ግብፃውያን። ይህ ማለት በኋላ በሐዲስ ኪዳን አላመኑም ማለት አይደለም፣ ግን በዛው በባርነት እንደኖሩ ናቸው። እስራኤላውያን ግን በባርነት የተያዙት በኃይል በግድ ስለነበረ፣ ነፃነትን ይመኙ ስለነበረ በግድ እንጂ ነፃነት ወዳጆች ስለነበሩ እግዚአብሔር በኋላ ነፃ አውጥቷቸዋል። ስለዚህ ነፃ ለመውጣት የመጀመሪያው ደረጃ ባርነትን ማወቅና እምቢ ማለት ነው። ባርነቱን የማያውቅ ከባርነቱ ለመውጣት ቁርጠኝነትና ጽኑ ፈቃድ የሌለው ሰው ከባርነት ነፃ አይወጣም። በነገራችን ላይ እዚህ ላይ ባርነት ሲባል ጥንት የቀረ በጣም የጥንታዊ ዘመን አሰቃቂ ነገር እንደነበረ የሚመስላቸው አንዳንዶች ሞኞች ሊኖሩ ይችላሉ። ሆኖም ግን ባርነት ዛሬም እጅግ በጣም አሳዛኝ በሆነ ሁኔታ አለ፣ ሞልቷል፣ ተርፏል። በደንብ ነው ያለው። ይልቁንም የዛሬው ባርነት በከፍተኛ ሁኔታ በዓለም አቀፍ ደረጃ ተንሰራፍቶ ነው የሚገኘው። እንዲያውም የጥንቱ ዘመን የግዳጅና ግላዊ ነበረ። የዘመናችን ባርነት ግን በአብዛኛው የወልና የፈቃድ ነው። በጥንት ዘመን ወይ ዕዳ መክፈል አልችል ሲሉ ራሳቸውን ለባርነት አሳልፈው ይሰጣሉ፣ ወይ በቃ በረሃብ ሊሞቱ ሲሉ ራሳቸውን በባርነት ሲጠው እየበላሁ ልሙት ይላሉ፣ ወይ በጦርነት ሲማረኩ እንዲህ እንዲህ ባለ ሁኔታ አስገዳጅ ሁኔታ ነበር ሰው ባሪያ የሚሆነው። እንደገና ደግሞ ግላዊ ነበር ከሞላ ጎደል። በኋላ አውሮፓውያን አፍሪካውያንን ወደዛ ከመውሰዳቸው በፊት ማለት ነው። እንደገና ደግሞ በኋላም ቱርኮች በምስራቅ አውሮፓ የነበሩትን ስላቮች የተባሉትን ከመውሰዳቸው በፊት እንደውም slave የሚለው ቃል የመጣው ስላቮችን ቱርኮች በብዛት እየወሰዱ በባርነት ይሸጧቸው ስለነበረ ነው ይላሉ። እና የዛሬው ዘመን ባርነት የወል ነው። እንደ ሀገር እንደ ሕዝብ ከፍ ያለ በጣም ስር የሰደደ ባርነት ያለበት ዘመን ላይ ነው ያለ ነው። ስለዚህ ባርነት ጥንት የቀረ በጣም ባልሰለጠነው ዘመን የቀረ ዛሬ በስልጣኔው ዘመን ግን ምንም ባርነት የሚባል ነገር እንደሌለ አድርገው የሚያስቡ ሰዎች በጣም ሞኝነት ነው። በነገራችን ላይ በዚህ ዘመን በስልጣኔ ዘመን እንዴት ጦርነት ይኖራል፣ እንዴት እንዲህ አይነት ነገር ይኖራል የሚሉ ፍጹም ታሪክ አላዋቂ ሰዎች በጣም እኔ እንደ ግሌ ያሳዝኑኛል። ምንም በዘመናችን እንዳውም ጥንት ከነበሩት ርኅራሄዎች፣ ሐዘኔታዎች በበለጠ እነዛ ሁሉ የጠፉበት ዘመን ነው እንጂ የተሻለ ሰብአዊነት፣ ርኅራሄ ይሄ ሞራል የሚባል ነገር ያለበት አይደለም። ጥንት ዘመን ጦርነትም ቢኖር ጦርነቶች ራሱ እንኳን ሕግ ነበራቸው። ብዙ አይነት ሰብአዊ መብቶች፣ ብዙ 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 ነገሮች ነበሩ። እነዛ ዛሬ ጨርሶ ጠፍተዋል ማለት አይደለም። ግን በጣም በከባድ ሁኔታ ደግሞ በጣም አረመኔያዊነት፣ ጭካኔ፣ ክፋት፣ ተንኮል፣ መሰሪነት፣ ሴራ በጣም የገነነውና የሰፋው ደግሞ በዚህ ዘመን ነው። እና ይህንን ዘመን እንደተሻለ አድርገው የሚያስቡ ሰዎች አዎ የተሻሉ ነገሮች አሉት፣ በጣም የከፉና የባሱ ደግሞ ነገሮች አሉት መሆኑን በጣም ማሰብ ያስፈልጋል። ይሄ የ evolution አይነት thinking እሳቤ ነው ይሄን የሚያመጣው። ልክ በዳርዊን የ evolution theory ያለፈ ሁሉ መጥፎ ደካማ፣ አሁንና ወደፊት ያለው ደግሞ የተሻለ ነው ብሎ ከማሰብ የሚመጣ ነው እንጂ በዚህ ዘመን እንዴት እንደዚህ ይሆናል የሚሉ ሰዎች በጣም ይሄ እውነታን በትክክል ከማየት ይከለክላል። እውነታውን በደንብ ገላልጦ መጋረጃውን በደንብ ገለብ አድርጎ ማየት ያስፈልጋል። የፈርዖን ካህናት ግን ዮሴፍ መሬታቸውን አልገዛም ይላል። ምክንያቱም የፈርዖን ካህናት በዚህ ዓለም ሀብትና ምቾት የበለጸጉ ናቸውና ከፈርዖን ድርጎ ያገኙ ነበረ። ስለዚህ ሌላው ሕዝብ ሲራብ የፈርዖን የጣዖቱ ካህናት ረሃብ አላገኛቸውም። ስለዚህ ሀብታቸውን፣ ንብረታቸውን፣ መሬታቸውን የሚሸጡበት ምክንያት አልነበራቸውም። ስለዚህ በዚህ ዓለም ያሉ የፈርዖን ካህናት ባለጸጎች ናቸው። የክርስቶስ ካህናት ግን ያለህን ሁሉ ትተህ ተከተለኝ ተብለው የሚጠሩ ድሆች ናቸው። እና አንድ ሊቅ ይህንን ሲያብራራ ምን ይላል? የእግዚአብሔር ካህናት በዚህ ዓለም ሀብት ድሆች ናቸው፣ ምንም የላቸውም፣ ትተው ነው የተከተሉት። የፈርዖን ካህናት ግን ባለጸጎች ናቸው፣ በዚህ ዓለም ሀብት የከበሩ የበለጸጉ ናቸው። እና ይህንን ሲያብራራ ምን ይላል? ምድራዊ ሀብት ያላቸውና በቁሳዊ ሀብት ባለጸጎች ከሆኑት ከፈርዖን ካህናት በዚህ ምድር ላይ ምንም ርስት ወደሌላቸውና ርስታቸው ጌታ ብቻ ወደሆኑት የእግዚአብሔር ካህናትነት ለመሸጋገር እንፋጠን ይላል። እውነተኛ የእግዚአብሔር ካህናት፣ እውነተኛ የእግዚአብሔር አገልጋዮች በዚህ ዓለም መናንያን ናቸው። በዚህ ዓለም ሀብት የከበሩ የበለጸጉ አይደሉም። የፈርዖን ካህናት ግን በዚህ ዓለም ክብር፣ በዚህ ዓለም ሀብት የበለጸጉ ናቸው። ስለዚህ በዚህ ዓለም ሀብት የሚከብሩ የሚበለጽጉ ሰዎች በተለይ ካህናት የማንኛው ካህናት እንደሆኑ ራሳቸውን እንዲያዩ ይህ ሊቅ ይመክራል፣ የእግዚአብሔር ቃል ይመክራል። ሶስተኛውና የመጨረሻው ክፍል ያዕቆብ ለልጁ ለዮሴፍ ስለሞቱና መቃብሩ የለመነው ነገርና ዮሴፍ ደግሞ ለዚህ ለአባቱ ጥያቄ የገባለት ቃል ነው። ከቁጥር 27 እስከ 31። እስራኤልም በግብፅ ምድር በጌሴም ሀገር ተቀመጠ፣ ገዟትም፣ ረቡ፣ እጅግም በዙ። ያዕቆብም በግብፅ ምድር 17 ዓመት ተቀመጠ። ያዕቆብም ሙላው የሕይወቱ ዘመን 147 ዓመት ነው። የእስራኤልም የሞቱ ቀን ቀረበ። ልጁን ዮሴፍንም ጠርቶ እንዲህ አለው፣ በፊትህ ሞገስን አግኝቼ እንደሆንኩ እጅህን ከጭኔ በታች አድርግ፣ በግብፅ ምድርም እንዳትቀብረኝ ምሕረትንና እውነትን አድርግልኝ። ከአባቶቼም ጋር በተኛሁ ጊዜ ከግብፅ ምድር አውጥተህ ትወስደኛለህ፣ በመቃብራቸውም ትቀብረኛለህ። እርሱም እንደ ቃልህ አደርጋለሁ አለ ይላል። እርሱም ያዕቆብ ማለት ነው፣ ማልልኝ አለው ዮሴፍን። ዮሴፍም ማለለት፣ እስራኤልም በአልጋው ራስ ላይ ሰገደ ይላል። ወደ ግብፅ ከመጣ በኋላ ያዕቆብ 17 ዓመታትን ኖሯል። ከጠበቀው በላይ ነው የኖረው። እንግዲህ ዮሴፍን 17 ዓመት አሳድጎት ነበረ። አሁን ደግሞ ዮሴፍ አባቱን ያዕቆብን 17 ዓመት ተንከባክቦታል። ያዕቆብ ሞቱ እንደቀረበ ሲያውቅ ልጁን ዮሴፍን ለመጨረሻ ጊዜ ለማየት ፈለገ። ስለዚህም አስጠራው። ልጁን ዮሴፍን በአክብሮት አናገረው። በዓይንህ ፊት ሞገስ ካገኘው ሞገስ አግኝቼ እንደሆነ በማለት። እንግዲህ ያዕቆብ ሞቻው የዕለተ ሞቱ ሲቀርብ ያሳሰበው መቃብሩ ነበረ። ይህም መቃብሩ ያሳሰበው አጀቡና ሌላው ነገር ሳይሆን የሚቀበርበት ቦታ ጉዳይ ነበር ያሳሰበው። በከነዓን መቀበር ፈልጓልና። ለምን በከነዓን መቀበር ፈለገ ቢባል ከነዓን ወደፊት አምላክ ሰው የሚሆንባት፣ በኪደተ እግሩ ተመላልሶ የሚባርካት፣ ከዛ በፊት ደግሞ ስለ አምላክ ሰው መሆን ትንቢት የሚናገሩ የተለያዩ ነቢያት የሚመላለሱባት ምድር ነች። ከዛ በመጨረሻ በማእከለ ምድር መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ለድህነት ዓለም ስጋውን የሚቆርስባት፣ ደሙን የሚያፈስባት፣ መስቀሉ የሚተከልባት ቦታ ስለሆነች ለዛች ቅርብ በሆነ ቦታ በዚህ በከነዓን ለመቀበር የፈለገው ያዕቆብም ሌሎችም አባቶቻችን ከዚህ የተነሳ ነው እንጂ እንደሚባለው የአፈር ፍትግ ኖሮት አይደለም። ወይም በግብፅ ቢቀበር የሚረክስ በከነዓን ቢቀበር የሚቀደስ ሆኖ አይደለም። ከዚህ ተስፋ የተነሳ ነው ያዕቆብ ልጁን ዮሴፍን አስጠርቶ በከነዓን ወስዶ እንዲቀብረው፣ ይህንም ያደርግለት ዘንድ ደግሞ እንዲምልለት በመሐላ ቃሉ እንዲያረጋግጥለት እስከዚህ ድረስ ያደረገው ከዚህ የተነሳ ነው። በከነዓን መቀበር የፈለገው እንዲህ አገሬ ሰፈሬ ወንዜ በሚል መንፈስ ፈጽሞ እንደዛ አይደለም። እንዲሁም ደግሞ በከነዓን ልክ እንደሱ ይህን ተስፋ አድርገው ያረፉ አባቱ ይስሐቅ እንዲሁም ደግሞ አያቱ አብርሃምና ሳራ በዛ ስለተቀበሩ በዛ ከነሱ ጋራ በህብረት ለመቀበር ነው። ምክንያቱም በአንድ ሃይማኖትና በአንድ ተስፋ የኖሩ ሰዎች በአንድ ላይ አርፈው ያንኑ ቢጠብቁ መልካም ነው። ዛሬም በቤተክርስቲያን ምዕመናን በአንድ ቦታ በአንድ የመቀበሪያ አጸድ የሚቀበሩት ለዚህ ነው። አንድ እምነት አምነው በአንድ ተስፋ ኖረው አንድ ዓለምን ለመውረስ ትንሣኤ ዘጉባኤን እየተጠባበቁ ያሉ ክርስቲያኖች ሰውነታቸው አንድ ላይ ቢያርፍ መልካም ነውና አንድ ላይ እንዲህ ወደ ወገኖቹ ተከማቸ የሚለውም ለዚህ ነው። ልክ ነፍሳቸው በአንድ ላይ እንደምትከማች ስጋቸውም በአንድ ቦታ ቢከማች መልካም ነውና ከዚህ የተነሳ ነው ያዕቆብ በከነዓን መቀበር የፈለገው። ስለዚህ ይህንን ምኞቱን ይፈጽምለት ዘንድ ተወዳጁን ልጁን ዮሴፍን ጠርቶ ይህን እንደሚፈጽምለት በመሐላ እንዲያረጋግጥለት አደረገ። እንግዲህ ዮሴፍ በታላቅ ኃላፊነት ላይ ስላለ ብዙ የስራ ብዛት ስለሚኖርበት ከዚህ አንጻር ሊሆን ይችላል ቃሉን በመሐላ እንዲያረጋግጥለት ያደረገው። ምክንያቱም ያን ዘመን ከግብፅ ተነስቶ ከነዓን መሄድ ጊዜ ይወስዳል። እዛ ደግሞ ስርዓተ ቀብሩን ማስፈጸም ከዛ እስኪመለስ ዮሴፍ ከነበረበት ኃላፊነት አንጻር የሚወስደው ጊዜ ቀላል አይደለም። ግን ያዕቆብ በከነዓን መቀበር ስለፈለገ ምንም ዮሴፍ ስራ ቢበዛበት ትልቅ ኃላፊነት ቢኖርበት ይህን የአባቱን ምኞት ግን እንዲፈጽምለት ለመነው፣ በመሐላም እንዲያረጋግጥለት አደረገው። አሁን ዮሴፍ ቃሉን በመሐላ ባረጋገጠለት ጊዜ ያዕቆብ በአልጋው ራስ ላይ ወይም ጫፍ ላይ ሰገደ። ለማመስገን ነው፣ እግዚአብሔርን ስላደረገለት ሁሉ ለማመስገን። በተለይም ደግሞ ዮሴፍ ዓይኖቹን ለመግጠም እጁን በዓይኖቹ ላይ የሚያደርግ ብቻ ሳይሆን በከነዓን ለመቅበር የማለለት በመሆኑ የፈለገውን ሁሉ እግዚአብሔር ስለፈጸመለት አምላኩን ለማመስገን ነው። እንግዲህ ሰው በተለይ ደግሞ ወደ መጨረሻ የዕድሜ ዘመኑ ላይ ወደ ሞት ስንሄድ በሕይወታችን ዘመን ሁሉ በምሕረቱና በቸርነቱ ስላደረገልን ነገር ሁሉ አምላካችንን ወድቀን በታላቅ ትሕትና ማመስገን ይገባናልና። እንግዲህ ዮሴፍ ወንድሞቹ ወደ እርሱ ሁለት ጊዜ መጥተዋል። ግን በሁለቱም ጊዜ መጀመሪያ ወንድማቸውን ብንያምን ይዘው እንዲመጡ አዘዛቸው። ቀጥሎ ደግሞ አባታቸውን ይዘው እንዲመጡ አዘዛቸው እንጂ በግብፅ ሀገር ርስት አልሰጣቸውም፣ እንዲኖሩ አላደረጋቸውም። ስለዚህ በየተራ አባታቸውን ወንድማቸውን እንዲያመጡ ነው ያደረጋቸው። አባታቸውንና ወንድማቸውን ይዘው ወደ ግብፅ ከመጡ በኋላ ግን በግብፅ መልካም በሆነች ቦታ ኑሯቸዋል፣ ርስት ሰጥቷቸዋል፣ የሚያስፈልጋቸውን ነገር ሁሉ አድርጎላቸዋል። ልክ እንደዚሁም ሁሉ እግዚአብሔርም ከኛ በፊትም ሆነ በኋላ የሚነሱ አገልጋዮቹን እንደ መቆያ የሚሆን ነገር ሰጥቶ የቀደሙት እስከ ዓለም ፍጻሜ የሚነሱትንና አብረዋቸው የሚወርሱትን እንዲጠብቁ ያደርጋቸዋል እንጂ ሁሉም አንድ ላይ ተጠቃለው እስኪፈጸሙ ድረስ ሰማያዊ ርስቱን አይሰጣቸውም። ከአቤል ጀምሮ በእውነት የሞቱ የእግዚአብሔር ወዳጆች እግዚአብሔር ለሰው ያዘጋጀውን ክብር መንግሥተ ሰማያትን አልወረሱም፣ እየጠበቁ ነው ያሉት። መንግሥተ ሰማያትን እግዚአብሔር ለሁሉም የሚሰጠው አንድ ጊዜ ነው። ምክንያቱም ቀደም ብለው የተወለዱት በዚህ ዓለም ላይ ቀድመው ስለሚሞቱ ቀድሞ መንግሥተ ሰማያት ቢገቡ በኋላ ከሚመጡት ቀድመው ያንን መልካም ነገር ስለሚያገኙ በኋላ የሚመጡት ይጎዳሉ፣ ወይም ለምን ልዩነት ተፈጠረ የሚል የኢፍትሐዊነት ጥያቄ ሊነሳ ይችላል። ምክንያቱም ሰው ቀድሞ መወለዱም ሆነ በኋላ መወለዱ በራሱ ፈቃድ የሚሆን ነገር አይደለምና፣ ስለዚህ እግዚአብሔር መንግሥተ ሰማያትን ለሁሉም አንድ ዕለት ነው የሚሰጠው እና ይሄ የዮሴፍ ድርጊት ይህንን የእግዚአብሔር የመንግስቱን አሰጣጥ የክብሩን አገላለጥ ሁኔታ ለወዳጆቹ ያለውን ያመለክታል ብለው መተርጉማን ገልጸዋል። በዓለም መጨረሻ ላይ ሁሉም ሲጠቃለሉ ያን ጊዜ ለሁሉም በአንድ ጊዜ ነው የሚያወርሳቸው። ይህ በመጽሐፍትም ተገልጿል። ራእይ ምዕራፍ 6 ቁጥር 9 እስከ 11 ላይ ስለ ክርስቶስ በሰማዕትነት የሞቱ ቅዱሳን ሰማዕታት በዓለመ ነፍስ ሆነው እኛን በግፍ በገደሉ ላይ እስከ መቼ ነው የማትፈርደው? እስከ መቼ አትፈርድባቸውም ብለው አምላካቸውን ፍርድ በተካሰሱ ጊዜ እግዚአብሔር ምንድን ነው ያላቸው? እንደ እነርሱ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። እንደነሱ ሰማዕታት የሚሆኑ እግዚአብሔር የሚያውቃቸው አሉ። ስለዚህ እነዛ ሰማዕታት ወደፊት የሚሆኑት ሰማዕት ሳይሆኑ ቀድመው እነዛ ሰማዕትነታቸውን የጨረሱት አክሊላቸውን አግኝተው ወደ መንግሥተ ሰማያት አይገቡም። ሁሉንም አጠባብቆ በአንድ ዕለት ነው የሚያወርሳቸው። ቅዱስ ጳውሎስም ዕብራውያን 11:39 ላይ እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም፣ ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበርና ይላል። ስለዚህ አጠባብቆ በትንሣኤ ዘጉባኤ ለሁሉም አንድ ጊዜ እንደሚሰጥ ያመለክታል። ምዕራፍ 47 እዚህ ላይ ያበቃል። ስብሐት ለእግዚአብሔር። ይቆየን። አሜን።